ጤና ይስጥልኝ። ይህ ሶደሬ ልዩ ዘገባ ዝግጅታችን ነው። በዛሬው ሶደሬ ልዩ ዘገባ ዝግጅታችን ፌስቡክና ተቃርኖዎችን እንመለከታለን። አብራችሁን ቆዩ። በዓለም ዙሪያ 1 ቢሊዮን ያህል ተጠቃሚዎችን አፍርቷል። በተጠቃሚዎቹ ብዛት ከማህበራዊ ድረ አምባዎች ቀዳሚውን ስፍራ ይዟል። በቢሊዮን ከሚቆጠሩት የፌስቡክ ተስተናጋጆች መካከል ከግማሽ ሚሊዮን በላይ ወይም 867 ሺህ የሚሆኑ ከኢትዮጵያ የተመዘገቡ ናቸው። ይህ አሃዝ ከአጠቃላይ የአገሪቱ ሕዝብ ብዛት 0.99% ብቻ እንደሚይዝ በየጊዜው መጠናዊ መረጃ የሚሰጠው የሶሻል ቤከርስ ድረገጽ ያስረዳል። በዚህ አሃዝ ላይ ከኢትዮጵያ ውጭ የሚኖሩ ፌስቡክ ተጠቃሚዎች ቁጥር ሲጨምር የተገልጋዩን ቁጥር ወደ 1.2 ሚሊዮን ከፍ እንደሚያደርጉት ይገመታል። ፌስቡክ በተጠቃሚዎች ብዛት ከማህበራዊ ድረገጾች ቀዳሚውን ስፍራ ቢይዝም የተጠቃሚዎቹ ማንነትና የአጠቃቀም ተቃርኖዎቹ በብዙ የሚያነጋግር ነው። ማንነታቸውን ደብቀው ራሳቸውን በተለያየ ማንነት ከሚያስተዋውቁ ስመ ብዙዎቹ ፌስቡክን የፎቶ አልበም እስከሚያስመስሉቱ፣ በለዘብታ ተዋስኦ ከተመሰጡት የተዋስኦውን ስክነት ወይም ፍሰት እስከሚያውክቱ፣ ሳይተቹ ሳይፈርዱ like ከሚያደርጉ አመስጋኞች ወተቱን አጥቁረው ማሩን አምርረው እስከሚያስነውሩቱ፣ ሃይማኖትን ከሚሰብኩ አማኞች እምነትንና ምዕመናንን እስከሚያንጓጥጡ እንዳሻዎች፣ ከቄሳራዊ ካድሬዎች እስከ ተቃዋሚ ዲስኩረኞች፣ አዘቦታቸውን ከሚዘግቡ ስንክሳረኞች፣ በተቆጠሩ ፊደላት እስከሚያወያዩ ተንታኞች የሚያሰባስብ ነው። የፌስቡክ ስመ ብዙዎች ዲጂታል ሚዲያው እንደ ፌስቡክ ያሉ ማህበራዊ ድረገጾችን ለአገልግሎት ማብቃት ሲጀምር የመጻፍና የመናገር ነፃነት መብት በታፈነባቸው አገሮች new media በመባል ሲያገለግል ቆይቷል። አሁን ደግሞ እንደ አይነተኛ ሚዲያ ሆኖ አይነተኛ ሚዲያን መስሎ የነገሮች ሁሉ መቀስቀሻ፣ መደራጃ፣ መተዋወቂያ ሆኗል። ይህን መድረክ እንደ አይነተኛ ሚዲያ ከሚገለገሉበት ተጠቃሚዎች ውስጥ አዲስ መረጃዎችን የሚያቀርቡ፣ ሀሳባቸውን በለዘብታ ተዋስኦ የሚያንሸራሽሩ፣ በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ርዕሰ ጉዳዮች ላይ ያላቸውን አቋም በሚያንጸባርቋቸው አስተያየቶች የሚገልጹና ርቱዕ ሀሳባቸውን በማመንጨት የሚያወያዩ፣ የሚያነቃቁ፣ የሚከራከሩና የሚዋቀሱ ተጠቃሾች ናቸው። በአንጻሩ የሐሳብ ድርና ማግ በሚሸመንባቸው ገጾች እውነተኛ ማንነታቸውን ሰውረው የአደባባይ ተዋስኦ እንዳይዳብር በሽጉጥ ሐሳቦችን የሚያነቅፉ፣ ሚዛን የሚያሳጡና የሚሸራደዱ፣ የተነሳውን ሐሳብ የሚያዳምኑና መድረኩን ተቀባይነት ለማሳጣትና ለማስነቀፍ የሚታትሩ አሳቾችና ስመ ብዙዎች በርካታ ናቸው። ትምህርትን በኢንተርኔት ስለማቅረብ አስመልክቶ በውጭ ሀገር ጥናት ያደረገው የጋዜጠኝነት መምህሩ እንዳልካቸው ኃይለ ሚካኤል ሰዎች ማንነታቸውን በተለያየ ምክንያት በመደበቅ በማህበራዊ ድረገጽ ሊጽፉ ይችላሉ ይላል። መምህሩ ምክንያቶቹን ሲያብራራ ከባህል ያፈነገጡ ድርጊቶችን በማስተላለፍ ሊጠቀሙበት ሲፈልጉ፣ የሚደርስባቸውን ማህበራዊ መገለል ለመሸሽ በሚያንጸባርቁት ፖለቲካዊና ሃይማኖታዊ አቋም እንዲሁም የሰብአዊ መብቶችን ጥሰት በመቃወም በሚሰጡት አስተያየት ከመንግስት ሊደርስባቸው የሚችለውን ተጽዕኖ በመፍራት ለስድብ፣ ላሉባልታ፣ ስም ለማጥፋት፣ ለማታለል፣ ለብቀላ መጠቀሚያ ማድረግ ሲፈልጉ ማንነታቸውን ሊደብቁ እንደሚችሉ ይገልጻል። ዜጎች በመንግስት ላይ የሚሰጡትን ትችትና ትክክለኛ አስተያየት ሆነ ብለው በረብ የለሽ ትችቶች የሚያንኳስሱ ተካፋይ ጸሐፊዎች መኖራቸውን የሚጠረጥረው እንዳልካቸው በዋናነት የተነሳና በሂደት ሊዳብር የሚችል ጥልቅ ሐሳብ ወደ ጎን ተብሎ በማይረባው ጉዳይ ላይ ለመነታረክ አጀንዳ የሚያስቱና መንገድ የሚመሩ ስመ ብዙዎችን ማንነታቸውን ከሚደብቁት ውስጥ ይመድባቸዋል። ማንነትን ሰውሮ መጻፍ ድብቅነትን ያበረታታል። ድብቅነት ደግሞ የተጠቀሱትን ችግሮች ያመጣል። ከመንግስት ሊደርስባቸው የሚችለውን ጫና በመገመት ከአቅም በላይ በሆነ ምክንያት ራሳቸውን ከሚደብቁት በቀር እኔ በግሌ ድብቅነትን አላበረታታም የሚለው እንዳልካቸው የትውልዱ አይነተኛ ሚዲያ ሆኖ በማገልገል ላይ የሚገኘው ማህበራዊ ድረገጽ የተሻለ መድረክ ሆኖ እንዲቀጥል የዲጂታል ሚዲያ እውቀት ከፍ ማለት እንዳለበት ይጠቁማል።
በመቀሌ ዩኒቨርሲቲ የፖለቲካ ሳይንስ መምህርና በሳውዝ አፍሪካ ዩኒቨርሲቲ የዶክትሬት ጥናቱን በመከታተል ላይ የሚገኘው አብርሃ ደስታ በፌስቡክ የህወሓት ኢህአዴግን የተመለከቱ የውስጥ መረጃዎችንና ተጓዳኝ ሀሳቦችን በነጻነት በመግለጽ ይታወቃል። ከሰሞኑ ደግሞ ከህወሓት ድርጅታዊ ጉባኤ ጋር በተያያዘ አመራሩና ክልሉ አጠቃላይ ስለሚገኝበት ሁኔታ ውስጥ አወቅ መረጃዎችን በፌስቡክ ገጹ ያሰፍራል። አብርሃ በሚጽፋቸው ጽሑፎቹ ላይ ለሚሰጡት አስተያየቶች በአማርኛና በእንግሊዝኛ በትጋት መልስ ይሰጣል። ምላሾቹን የሚያስረዳበት ቃላትና ሐሳብ ጨዋነት የጎደላቸውና ያፈነገጡ እንዳይሆኑ ይጥራል። ስድብ አዘል አስተያየቶች ሲሰነዘሩ ሐሳብን በሐሳብ መሞገት ነው እንጂ የሰውን ሐሳብ በስድብ ማራከስ ተገቢ አለመሆኑን በመግለጽ ይመክራል። ውይይቱና ክርክሩ ተገቢውን መስመር ተከትሎ እንዳይሄድ ሳይታክት ይጥራል። እነዚህ ጥረቶቹ ግን አብርሃን ከመተቸት አልታደገውም። ጸሐፊው ስለ ገዢው ፓርቲ በተለይም ስለ ህወሓት ድክመትና ስህተት እንዲሁም ከመብት ጋር ስለተያያዙ ጉዳዮች ትችት ባቀረበ ቁጥር ከሚሰጡት አስተያየቶች መካከል ስድብ፣ ማንቋሸሽና ማስፈራራት የማይቀሩ ናቸው። በእኔ ገጽ ውስጥ ገብተው የሚሳደቡና አጀንዳ ለማስቀየር የሚሞክሩ ተጠቃሚዎች ከ50 አይበልጡም። እነርሱም ሆነ ብለው የተዘጋጁ ጥቂቶች ሊሆኑ ይችላሉ የሚለው አብርሃም ስድቦንና ዘለፋውን ተቋቁሞ ሐሳብን የማንሸራሸር ባህል ማዳበር እንደሚገባ ይመክራል። ሊተቹ የሚገባቸው ጉዳዮች በሙሉ በተገኘው መድረክ ፊት ለፊት ወጥተው ለክርክር መቅረብ እንዳለባቸው ያምናል። በድብቅ ማንነት ገጽ የሚከፍቱ ሰዎች ሆን ብለው ሐሳብን በማስቀየስ መድረኩን ለማስፈረጅ እንደሚሰሩ የሚጠረጥረው አብርሃ ይህን መቆጣጠር የሚችሉት ተጠቃሚዎች ራሳቸው ናቸው በማለት ባለፈው ሳምንት ውስጥ በተወሰኑ ቡድኖች በተከፈተበት ዘመቻ አብርሃ ደስታ በሚል ስም ገጽ ከፍቶ የሚጠቀመው በሌላ ሰው ስምና ፎቶ በመሆኑ እንዲታገድ የሚጠይቅ ማመልከቻ አብርሃ ደስታ እኔ ነኝ ያለ ሌላ ግለሰብ ለድረገጹ አስተዳዳሪዎች አቤቱታ በማቅረቡ ገጹ ተዘግቶ ነበር። ቆይቶ ግን የገጹ አስተዳዳሪዎች አብርሃ ትክክለኛ የገጹ ባለቤት ስለመሆኑ ማንነቱን የሚያረጋግጡ ሕጋዊ ሰነዶች እንዲልክ ጠየቁት። የተጠየቀውን አሟልቶ በማቅረቡ ከ25 ሰዓታት በኋላ የፌስቡክ team manager ገጹ በይፋ መከፈቱን ከሚገልጽ ደብዳቤ ጋር አብስሮታል። የ management information system ባለሙያው በፈቃዱ ኃይሉ በድብቅ ማንነታቸውም እየተጠቀሙ በጨዋ ቋንቋ ሐሳባቸውን የሚገልጹና ጠንካራ መከራከሪያዎችን የሚያቀርቡ ተጠቃሚዎች የመኖራቸውን ያህል ዋናውን ሐሳብ ትተው መታለፍ የሚችሉ ጥቃቅን ስህተቶችን እየመዘዙ አጀንዳ የሚያስቱ መኖራቸውን መታዘቡን ይናገራል። የማንነታቸው መደበቅ በሚሰጣቸው ገደብ አልባ ነፃነት ተጠቅመው መድረኩን በጥላቻ፣ በጥርጣሬና በፍራቻ እንዲታይ ለማድረግ የሚሞክሩ መኖራቸውንም ይጠቁማል። ከዚህ ሐሳብ በመነጨ ሆነ ብሎ የተከታተላቸው በድብቅ ማንነት የተከፈቱ አምስት የተለያዩ የፌስቡክ ገጽ ባለቤቶች ጠንከር ያሉ ሐሳቦችን ተመርኩዘው በሚቀርቡ የትንታኔ ገጾችና መንግስትን የሚተቹ ፖለቲካዊ ይዘት ያላቸው ጽሑፎች በሚቀርብበት ገጽ ላይ በተለያየ ሰዓት እየገቡ የውይይቱን መንፈስ ለማስቀየር ጸሐፊው ወደ ፈለጉበት ቅርጫት በመወርወር ለማስፈረጅ ሲሞክሩ አስተውያለሁ የሚለው ፈቃዱ፣ እኔ በየትኛውም መልኩ አስተያየት በሚሰጥ ሰው ላይ ገደብ አላደርግም። ገጼ ለሁሉም ሰው ክፍት ነው። የማበረታታው ግን ሰዎች ሐሳብን በስድብ ሳይሆን በሐሳብ የመምታት ልማድ ማዳበርን ነው ይላል። ማህበራዊ ድረገጹ ከበርካታ ችግሮች ጋራም ቢሆን ለማህበረሰቡ አይነተኛ ሐሳብን በነጻነት የማንሸራሸሪያ መድረክ መሆኑን ሶስቱም አስተያየት ሰጪዎች ያምናሉ። ፌስቡክ በተጠቃሚዎች የማንነትና የአጠቃቀም ተቃርኖዎች የታጨቀ ነው። ፌስቡክን ዋነኛ መድረክ በማድረግ ለማካሄድ የሚሞክረው የአደባባይ ተዋጽኦ እንዳይኮሰምን መድረኩን እንደ አይነተኛ ሚዲያ አዘወትረው የሚጠቀሙበት ተሳታፊዎች በየጊዜው የዲጂታል ሚዲያ እውቀታቸውን ማሳደግ እንዳለባቸው ባለሙያዎች ይመክራሉ። አርቲስቶችና የማያውቁት የፌስቡክ ገጾቻቸው። የፌስቡክና ትዊተር ገጾች ለአርቲስቶችና ታዋቂ ሰዎች አይነተኛ የመገኛ መድረኮቻቸው ናቸው። ድርስ ስራዎችና የመድረክ ዝግጅቶች ሲኖራቸው ያስተዋውቁባቸዋል። በተለያዩ አጋጣሚዎች የመልካም ምኞት መግለጫዎቻቸውን ያስተላልፉበታል። በጉዳዮች ላይ ሐሳብ ሲኖራቸው አስተያየታቸውን ያሰፍሩበታል። ማህበራዊ ድረገጽን በዚህ መንገድ የሚጠቀሙበት ኢትዮጵያውያን አርቲስቶች ጥቂት ናቸው። በምትኩ ያለ አርቲስቶቹ እውቅናና ፈቃድ ማንነታቸው የማይታወቁ ሰዎች ስማቸውንና ምስለ ገጻቸውን እየተጠቀሙ የሚያንቀሳቅሷቸው የፌስቡክ ገጽ ባለቤቶች ቁጥር ከፍ ያለውን ቁጥር ይይዛል። አርቲስት መሰረት መብራቴ በስሟ የተከፈተው የፌስቡክ ገጽ በመበራከቱ መጀመሪያ እጠቀምበታለሁ በሚል የጀመረችውን ገጽ ትታ መውጣቷን ትናገራለች።
ፌስቡክን በአግባቡ መገልገል ብንችል ለመረጃ ማስተላለፊያ መሳሪያ እንጠቀምበት ነበር። ነገር ግን እኔ የማላዝባቸው ገጾች ባሉበት ሜዳ ውስጥ ገብቶ መጠቀም የባሰ ሰውን ማምታታት ይሆንብኛል ብዬ መጠቀም አቁሜያለሁ ትላለች አርቲስት መሰረት። ገጾቹን ለማሳገድ እንደሚቻል ከመስማት ባለፈ በተግባር ያደረገችው ምንም ሙከራ የለም። አርቲስት ጸዮት አበበ በፌስቡክ አማካኝነት የግል ፎቶዎቿ ተበትነው እንደቀሩ መጥፎ አጋጣሚዋን በመጥቀስ ትናገራለች። ለእርግዝናዋ ወራት ማስታወሻ የሆናት ዘንድ ከባለቤቷ ጋራና ለብቻዋ የተነሳቻቸውን በርካታ ፎቶዎች የያዘው ስልኳ በግሏ ትጠቀምበት ከነበረው የፌስቡክ አድራሻዋ ጭምር ተሰርቆ ስለነበር ስልኩን ያገኙ ሰዎች ፎቶዎቹን በራሷ ገጽ ላይ ይለጥፉታል። ይህን ጉዳይ እንዳወቀች ፎቶዎቹን በመሰረዝና ፓስወርዶቹን በመቀየር ለመጠቀም ብትሞክርም ግለሰቦቹ ከተለያዩ ቦታዎች ያሰባሰቧቸውን ሌሎች ፎቶዎች በግሏ ከተነሳችው ፎቶ ጋር በመጨመር አዲስ ገጽ ከፍተው ጨዋነት በጎደለው ቋንቋ እሷን መስለው ይጻጻፋሉ። በዕፀ ሕይወት ስም የተከፈቱት ገጾች ከ60% በላይ አጸያፊ ስድቦች የታጨቁ ናቸው። አስተያየት ሰጪዎቹ ፎቶዎቹን ከመተቸትና ለትችታቸው በሚሰጠው ምላሽ እየተበሳጩ ሌላ ስድብ ከመጨመር ባለፈ የባለቤቱን ትክክለኛነት ለማረጋገጥ የሚጠይቁ አስተያየቶች እንኳ አይነበቡም። አርቲስቷ ገጾቹን ለማዘጋት ብዙ ደክማለች። ነገር ግን በስሟ የተከፈቱት ገጾች በርካታ ከመሆናቸው የተነሳ የተወሰኑትንም ብታዘጋም ቁጥራቸውን ከመቀነስ ውጪ ሁሉንም ለማሳገድ አልቻለችም። አሁንም በስሟ የተከፈቱ በርካታ ገጾች መኖራቸውንና አንዳቸውም የእርሷ አለመሆናቸውን ትናገራለች። በአርቲስት ኩኩ ሰብስቤ፣ ሙሉ ዓለም ታደሰ፣ ማህደር አሰፋ፣ ፍቅር አዲስ ነቃ ጥበብና በሌሎችም በርካታ አርቲስቶች ስምና ምስል የተከፈቱ ነገር ግን እነርሱ የማይጠቀሙባቸው ብዙም ጠቀሜታ የሌላቸው ገጾች በሌሎች ሰዎች አማካኝነት እየተንቀሳቀሱ ይገኛሉ። ዲያቆን ዳንኤል ክብረት በቅርቡ 3ኛ ዓመቱን የሚያከብረው የዳንኤል እይታዎች ጦማሪ የበርካታ መጽሐፍት አዘጋጅ ነው። በስሙና በፎቶው ተከፍተው የነበሩ 3 ገጾችን ማዘጋቱን ቢገልጽም በእርሱ ስም የተከፈቱ 4 የተለያዩ ገጾች አሁንም ይገኛሉ። አድራጎቱን በብርቱ የተቃወመው ዲያቆን ዳንኤል እንደ ጋዜጣና መጽሔት ያሉ ሐሳብን የመግለጫ መንገዶችን ለማግኘት ብዙ ሂደቶችን ማለፍና ከባድ መስዋዕትነት መክፈልን ይጠይቃል። ማህበራዊ ድረገጾች ግን በግለሰብ የሆኑ በቡድን ሐሳብን የመግለጽ ነጻነት ይሰጣሉ። ነገር ግን በሌሎች ስምና ምስል ያለ ፈቃድ ገጽ እየከፈቱ ተገቢ ያልሆኑ ተግባራትን ማከናወን ነጻነቱን ማራከስና አርቲስቶችም ሆኑ ሌሎች በዚህ ነጻነት ተጠቅመው የሚፈልጉትን ሐሳብ እንዳያስተላልፉ የሚያደርጉ እድሉንም የሚያጠቡ ናቸው ይላል። ማንነቱን በማያውቀው ሰው በስሙና በፎቶ የፌስቡክ ገጽ ተከፍቶ እንደነበር የሚናገረው ገጣሚው በእውቀቱ ስዩም ሰዎች በእርሱ ስም ተጠቅመው የፌስቡክ ገጽ መክፈታቸውን ሲያውቅ ከስሙ የሚገኘውን ጥቅም ለመካፈል ፌስቡክን መቀላቀሉን ይገልጻል። መጀመሪያ ላይ እኔ የፌስቡክ ተጠቃሚ አልነበርኩም። በኋላ ላይ ግን ሰዎች ሲያገኙኝ ጽፈንልህን መልስ አልሰጠህንም፣ እንዴት እንዲህ ብለህ ትለጥፋለህ? ባለፈው ጊዜ ኦንላይን አግኝቼ ሰላም ስልህ ዘጋኸኝ የሚሉ ተደጋጋሚ ወቀሳዎች ሲቀርቡብኝ አንድ ነገር ማድረግ እንዳለብኝ ተገነዘብኩ ይላል ገጣሚ በእውቀቱ። ለንደን ላይ ተካሂዶ በነበረው ኦሎምፒክ ዋዜማ የግጥም ትሩፋታቸውን እንዲያቀርቡ ከተጋበዙት አንዱ በነበረው በእውቀቱ ስም የፌስቡክ ገጹን ከፍቶ የሚጠቀመው ሰው በእውቀቱ ለንደን ከገባ ከቀናት በኋላ ወደ ለንደን እየሄድኩ ነው የሚል መልእክት ለጥፎ የመልካም መንገድ ምኞቶች ተዥጎድጉደውለት ያዩ ወዳጆቹ ሾክ አሉት። በእውቀቱ ከአንድ ወዳጁ ጋር ተመካክሮ ከእርሱ እውቅና ውጭ የተከፈተውን የፌስቡክ ገጽ ለአስተዳዳሪዎቹ በማመልከት ማዘጋቱን ይገልጻል። አሁን በስሙ ያለው ገጽ ራሱ የሚጠቀምበት ብቻ መሆኑንም ይናገራል። ከግለሰቡ እውቅና ውጭ በስሙ በሚከፈቱ ገጾች የሚተላለፉ መልእክቶች ባለቤቱን የሚወክሉ ስለማይሆኑ ሰውየው የሚጠነቀቅለትን ስብዕና ያበላሻሉ የሚለው በእውቀቱ እንዲህ ያለ ተግባር የሚፈጽሙ ሰዎች ማህበራዊ ድረገጹ የተቋቋመበትን ዓላማ ካለማወቅ መሆኑን ይናገራል። ፌስቡክን ወዳጅነትንና በጎ ነገርን ለማጠናከሪያነት መጠቀም ሲገባን በሰው ስምና ምስል ተጠቅሞ ሌላ ገጽ በመክፈት ሌሎች ሰዎችን ማሳሳትና በማይታወቅ ስም ገጽ ከፍቶ ተገቢና ጨዋነት የጎደለው መልእክት ማስተላለፍ ቴክኖሎጂውን ካለማወቅ የመነጨ ነው ይላል። በእውቀቱ በፌስቡክ ላይ የሚስተዋሉ ተቃርኖዎች የአደባባይ ውይይት እና የክርክር ባህላችንን ድክመት የሚያሳይ ነው የሚለው ገጣሚ በእውቀቱ ስዩም ቴክኖሎጂውን ለመጥፎ ነገሮች ከመጠቀም ይልቅ ከእርሱ የሚገኙ በጎ ነገሮችን በመምረጥ ማህበራዊ ድረገጽን በአግባቡ መገልገል ጥቅም የሚያስገኝ ነገር ነው ይላል። የፌስቡክ ተቃርኖዎችን የቃኘንበት ሶደሬ ልዩ ዘገባ ዝግጅታችን በዚሁ አበቃም።
ዘገባው የአዲስ አድማስ ድረገጽ ነው።